መንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ ሾልኮ የወጣ ድምፅ ነው። ተናጋሪው ሽመልስ አብዲሳ ናቸው። ብልጽግናን ያስደነገጠ ድምፅ ነው። ሴራቸውን በሙሉ ተናግሯል። ኦርቶዶክሳውያን ንቁ እንንቃ። ኦቦ ሽመልስ ነገር መቋጠር ስለማይችልና በየጊዜው መንፈስ ቅዱስ በጥፊ እያላጋ ፊትን ጸፍቶ አንደበትን ከፍቶ ስለሚያስለፈልፈው እንጂ የብዙ ዓመታት የኦሳ ወይንም ኦሮሚያ Study Association የሀገር ምስረታ ዋነኛ ተልእኮ ነው። ኢትዮጵያን እንደ ሀገር ባለመቀበልና ከተቻለ ኦሮሙማን ብቻ የምትመስል ካልተቻለም በሀገሪቷ መቃብር ላይ ራስን ሀገር የመመስረት ቀድሞ በድብቅ ሊካሄድ የነበረ አሁን ግን በምን ታመጣላችሁ አይኑን አፍጥጦ ጥርሱን አቅጥጦ የመጣ አደገኛ የክፋት አካሄድ ነው። እያንዳንዱ ኦርቶዶክሳዊ ሚናው የሚለይበት ፈታኝ ወቅት ላይ እንገኛለን። ወደ ሰማያዊ እውነትና ሀሳብ አሊያም ምድራዊውን ዘውጌነት ሰዎቹ አፍረትም ይሉኝታም ያልፈጠረባቸው ዲዮቅልጥያኖሳውያንና ድርጣድሳውያን ናቸውና ኦርቶዶክሳዊ ሁሉ ከእናት ቤተ ክርስቲያን ጎን የሚቆምበት ወቅት ላይ እንገኛለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ የተናገሩት ከእምነታችን አንጻር ስህተት ነው ይለናል ሾልኮ በወጣው መረጃ ዙሪያ ዶክተር አክሊሉ ደበላ። ካነሱት ሀሳቦች ውስጥ የአይሁድና የአረብ ስም ሀገር እየወሰዱብን ነው፣ ሀገራችንን አጥለቅልቋል፣ እነዚህ ሃይማኖቶች ከኦሮሙማ በላይ እንዳልሆኑ ሊታወቅ ይገባል ይገኝበታል። ይህ ልክ ያልሆነና በምንም ምክንያት እንደምንቃወም እንመልከት ይለናል። የመጀመሪያው ነገር ኦሮሚያን እንደ ሀገር የመግለጽ አዝማሚያው ሀገር እየወሰዱብን ከኦሮሙማ አይበልጡም በሚሉት ማጫፈሪያ ተንጸባርቋል። የሀገሪቱ ሕግ በክልልነት የሚያውቀው መሆኑን ማስታወስ መልካም ነው። ሁለተኛው ወደ ሃይማኖታዊ ጉዳይ ስንመጣ በአረብ የተገለጸ የእስልምና በአይሁድ የተገለጸ የክርስትና ስሞች መሆናቸውን እንረዳለን። ነገሩ በተወሰነ መልኩ የዛሬ ንግግር ብቻ ሳይሆን የትናንትም ፍትግ ያለው ነው። በኦሮሚያ ክልል ያሉትን የብዙ ቦታዎችን የስም ለውጥ አምጥተዋል። በዋናነት ኢላማ የተደረጉት ግን በኦርቶዶክስ ተሰይመዋል የተባሉት ቦታዎች ናቸው። ለምሳሌ ደብረ ዘይት፣ ናዝሬት፣ ዘዋይ ወዘተ። እነዚህ ሁሉ ዛሬ መጠሪያቸው ተቀይሯል። ውስጣዊ ምክንያቱ በሚጠሉት ሃይማኖት ቅኝት የመሰየማቸው ነገር ሲሆን፣ ውጫዊ ምክንያቱ ግን ኦሮሙማ ማለምለም ስለተፈለገ የሚለው ይሁን ተባለ። ነገር ግን በአገር ወራሪነት በማንነት አፍራሽነት የሚከሷትን ቤተ ክርስቲያን በዚህ ብቻ ሊያሳርፏትም አልፈቀዱም። ደርሰው ለትውልዱ የምታጠምቃችሁ ኦሮሞማችሁን የኦሮሞ ማንነታችሁን ልታጠፋባችሁ ጠሪያችሁን ቀይረ የሰሜኑ ልታደርግባችሁ ነው እስከ ማለትም ደረሱ። ማጉረምረሙ ግን አልቀረም። ታዲያ የስም ጉዳይ ሲመጣ እንዴት የኦርቶዶክሱ ብቻ ታያችሁ? ሌላውስ በቁርአን ስም ሲጠራ ኦሮሙማውን ተነጠቀ ለምን አላላችሁም? የሚል ማጉረምረም ከኦርቶዶክሳውያኑ ተሰማ። እንግዲህ ይህን ታሳቢ አድርግ ይሆናል ሁለቱንም ኢላማ ማድረጋቸው። ነገር ግን በንግግራቸው ውስጥ የሳቱት አንድ መሰረታዊ ስህተት አለ። እነዚህ ሃይማኖቶች ከኦሮሙማ አይበልጡም የሚለው ትልቅ ስህተት ነው። እኔ ይለናል ዶክተር አክሊሉ ደበላ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ፣ በሀገር አንድነት አምናለሁ። ነገር ግን ከሃይማኖት የሚበልጥብኝ ምንም ነገር የለም። እንኳንስ ኦሮሙማ ኢትዮጵያዊነት ራሱ ከኦርቶዶክስ በታች ነው። ይህ አማኝና የፈጣሪ ግንኙነት በፖለቲካዊ ሁኔታ የሚፈጠር ሳይሆን የሕይወታችን መሰረታዊ ውል ነው። ስለዚህ ኦሮሙማ ከሃይማኖቶቹ በታች መሆኑን ቢረዱ ጥሩ ነው። ሌላው ጉዳይ ለምን በዚህ ልክ ብሔርተኝነታቸውን የሃይማኖት ተቃርኖ አድርገው ማላተም እንደፈለጉ አይገባኝም። በኦሮሙማ ስም አሁን ኢላማ የሚያደርጉት ሰዎች እናመልካለን የሚሉት የሃይማኖት መንገድ አለ ማለት ነው። ኦሮሙማስ ምንድን ነው? ከምድራዊነት ወደ ሰማያዊነት የተሸጋገረ ጽንሰ ሀሳብ ነውን? ወይንስ ሁሉ አጀንዳ መፍጠሪያ ነው? ኦርቶዶክሳውያን ነገሮችን ሁሉን መረምር ዘንድ ግድ የሚለን ጊዜ ላይ ነን በማለት ሀሳቡን ይሰጠናል። ዛሬ ዛሬ የቤተ ክርስቲያን ፈተና ሆኗል ኦሮሙማ። ኦሮሚያ ያለችው የኢትዮጵያ ቤተ ክርስቲያን እየገጠሟት ያሉ ተግዳሮቶች ዘርፈ ብዙ ከመሆናቸው የተነሳ ለመፍትሄ የሚመለከታቸው አካላት ሁሉ የየድርሻቸውን ሊወጡ ይገባል። የሰሞኑ የወለጋ ጉዳይ ኦሮሙማን የቤተ ክርስቲያን ፈተና ለመሆኑ የሚያሳይ ማስረጃ ነው። ስለ ታሪክ አጠናን ጥቅም በቂ ግንዛቤ መያዝ፣ ሃይማኖታቸውን በአግባቡ መረዳት፣ ተደጋግሞ ከሚነዙት የሐሰት ፕሮፓጋንዳዎች መጠበቅ፣ ስለ ራስ ሃይማኖት ጉዳይ ከሌሎች አለማዳመጥ፣ ሃይማኖትን ከፖለቲካ አለመቀላቀል፣ ኦሮሞነትና ኦርቶዶክሳዊነት የማይጋጩ ማንነቶች መሆናቸውን መረዳት፣ ያለፈውን የበደል ታሪክ ይቅር ብሎ ወደፊት ለመራመድ መሞከር፣ ከምንም በላይ ደግሞ ከዘርና ብሔር በላይ በሆነ ኦርቶዶክሳዊነት መጽናት ይጠበቅብናል። መጽናት ብቻም ሳይሆን እውነታውን መጋፈጥ ከኛ ይጠበቃል። ቅድስት ቤተ ክርስቲያንና ፈተና ተለያይተው አያውቁም። ከፈተና የተለየች ቤተ ክርስቲያንም ልትኖር አትችልም። በየዘመናቱ የሚከሰቱት ፈተናዎች ግን የየራሳቸው ይዘትና ጠባይ ስላላቸው ከተጨባጩ አስተሳሰብና ከባቢያዊ ሁኔታ አንጻር እየተቃኙ ተገቢውን የመፍትሄ አቅጣጫ ማስቀመጥ ተገቢ ይሆናል። እዚህ የደረሰችው በዚህ አግባብ ነው። እስካሁን ለማድረግ የተሞከረውም የዚሁ ጥረት አካል ነው። የራስን አስተዋጽኦ በማበርከት ክርስቲያናዊ ግዴታ ለመወጣት። እስካሁን ድረስ በኦሮሚያ ያለችው የኢትዮጵያ ቤተ ክርስቲያን እየገጠሟት ያሉት ዘርፈ ብዙ ተግዳሮቶችና ከተለያዩ አካላትም እየተሰነዘሩባት ያሉትን ቀጥተኛም ሆነ ተዘዋዋሪ ጥቃቶች ለመጠቃቀስ ተሞክሯል። በቀደሙት መርሃ ግብሮች ውስጥ በእነዚህ ተግዳሮቶችና ጥቃቶች ዙሪያ ግንዛቤ ማስጨበጥ ሲሆን፣ ከመረጃዎቹ ባሻገር ግን ማን ምን ቢያደርግ ተግዳሮቶቹን በጥቂትም ቢሆን ማቅለል ይቻላል ለሚለው ጥያቄ ጥቂት ነጥቦችን መጠቆም አስፈላጊ ይሆናል። በዚህ መሰረት ሶስት ዋና ዋና አካላት ግልጽ የቤት ስራ ይጠበቅባቸዋል። በዚህ ተግዳሮት ውስጥ ያሉት በችግሩ ክፉኛ የተጠቁት የአካባቢው ምዕመናን፣ ቤተ ክህነትና መንግስት ናቸው። በአክራሪ ብሔርተኝነት አማካይነት ኦሮሞነትን ከኦርቶዶክሳዊነት ለመነጠል ሲደረጉ የነበሩ፣ ዛሬም እየተደረጉ ያሉና ወደፊትም በዚሁ አግባብ የሚቀጥሉ ሴራዎች እንዳሉ ይታወቃል። እነዚህን ለመሰሉ የሴራ ፖለቲካዎች ከመጋለጥ፣ ከመታመም፣ ከሃይማኖት መስመርም ከመውጣት ታዲያ የአካባቢው ምዕመናን ራሳቸውን ሊጠብቁባቸው የሚገቡ አቅጣጫዎች አሉ። አንደኛ፣ ግንዛቤ ስለ ታሪክ አጠናን ጥቅምና አጠቃቀም ነው። ከዚህ በፊት በስፋት እንደተዳሰሰው አሁን እያነታረከን ያለው ያለፈው ታሪካችን የተተረከበት መንገድ ነው። ከሳይንሳዊነቱ ይልቅ የፖለቲካ መሳሪያነቱ ጎልቶ በኃላፊ ጉዳዮች ስንነታረክ በነባራዊና መጻኢ ሕይወታችን ላይ ከፍተኛ አደጋ ተጋርጧል። እናም የታሪክ ጉዳዮችን ከማይመለከታቸው አካላት ከመስማት፣ ላልተፈለገ ውሳኔ ከመጋለጥ አስቀድሞ በተለይ ታሪክ ስላሴ የሚባሉትን የማይነጣጠሉ ሶስት ነጥቦችን መርህ አድርጎ መያዝ ተገቢ ይሆናል። ጊዜ፣ ቦታና ክስተት ይሆናሉ። ከዚሁ ጋር ደግሞ ታሪክን የማጥናት ጥቅምን፣ አጠቃቀሙን ጠንቅቆ ማወቅ ያስፈልጋል። ታሪክን የምንማረው ባለፉት ጉዳዮች ለመናቆር፣ የዛሬውን ሕይወታችንን ለማመሰቃቀል፣ የወደፊቱን ትውልድ ለማቃወስ ከሆነ ባንማር ይሻላል። በድንቁርና ብንኖርም ከዚህ የባሰ ጥፋት አንፈጽምምና። ይልቁንም በስልጣኔ ጊዜ ላይ ሆነንና ብዙ ዲግሪዎችን ይዘን ከብዙ ዘመናት በፊት በድንቁርና ውስጥ የነበሩትን ሙታንን ከመቃብር እየቀሰቀስን ለመታገል መሞከር ጤነኝነት አይሆንም። ሁለተኛው ስለ ሃይማኖታችን መሰረታዊ ግንዛቤያት ይኑሩን። ማንኛውም ሰው አምኖ የሚከተለውን ሃይማኖት ጠንቅቆ ማወቅ ይጠበቅበታል። ይህ ካልሆነ ግን ማንም ሰው በተሳሳቱ ትርክቶችና ጥቅሶች እያታለለ ወደ ፈለገው አቅጣጫ ሊነዳ ይችላል። አጽንቶ የሚያቆመው መሰረት የለውምና በተለይም በአሁኑ ጊዜ በኦሮሚያ ምዕመናን ላይ የሚሰነዘሩ የትንኮሳ ነጥቦች በአብዛኛው ከኦርቶዶክሳዊት ቤተ ክርስቲያን ጠባያት ጋር የማይጣጣሙ ፖለቲካዊ ትርክቶች ናቸው። ምዕመናኑም የቤተ ክርስቲያናቸውን ምንነትና ታሪክ በአግባቡ አጢነው የማያዳግም ምላሽ መስጠት ካልቻሉ በወቅቱ ነፋስ መወሰዳቸው አይቀሬ ነው። በርካቶችም በወጀብ ተወስደዋል። ሀገሪቱ ከብሉይ እምነት ሳትቋረጥ በቀጥታ ወደ አዲስ እንደተሸጋገረች የቤተ ክርስቲያን መስራቿ ክርስቶስ እንደሆነ የተመሰረተችውም ወልድ ዋሕድ በሚለው የዓለት አስተምህሮ ላይ መሆኑን፣ አንዲት ቅድስት ሐዋርያዊትና ኩላዊት መሆኗን፣ እናም የነገሌ ብቻ ናት በሚል ጸያፍ እንደማትገለጽ፣ ዋና ተልዕኳ ወንጌልን ለፍጥረት ሁሉ መስበክ እንጂ ለተወሰኑ ሕዝቦች ብቻ እንዳልሆነች፣ በሥላሴ ያመኑ፣ አንዲቷን ጥምቀት ተጠምቆ ሀብተ ወልድና ስመ ክርስትና የተቀበሉ፣ ከአንድ ኅብስት የበሉና ከአንድ ጽዋ የጠጡ የኦርቶዶክሳዊት ቤተ ክርስቲያን ልጆች ሁሉ ከብሔርና ቋንቋ ርቆ የተሻገረ አንድነት እንዳላቸው፣ ሃይማኖትም ከስጋዊ ማንነት የላቀና ብቸኛ የጽድቅ መስመር መሆኑን ሁሉም መረዳት ወደ ዘላለም ሕይወት ይመራል። ሌላው ደግሞ ስለ ራሳችን ሃይማኖትና ታሪክ ከሌላ እናዳምጥ። አስቀድሞ እንደተጠቆመው ስለ ራሳችን ሃይማኖትና ቤተ ክርስቲያን ጉዳይ እየመላለሱ ሐሰቱን የሚነግሩንን አካላት አሉ። ያውም ራሳቸው ኦርቶዶክሳውያን ሳይሆኑ። እነዚህን ልንነቃባቸው እንደማያገባቸውም ልንነግራቸው ያስፈልጋል። ይልቁንም ስለ ሃይማኖታችንና ቤተ ክርስቲያናችን ከኛ በላይ የሚያውቅ የለምና ስለ ራሳችን ጉዳይ ከሌሎች ከማዳመጥ ይልቅ በነቢዩ ኤልሳዕ አቋምና ቋንቋ አውቃለሁ እናንተ ግን ዝም በሉ ልንላቸው ይገባል። አምስተኛው አቅምና አቋምን እንለይ፣ ሃይማኖትንም ከፖለቲካ እንቀላቅል። አሁን አሁን ሁሉን ነገር ወደ ፖለቲካ መጠምዘዝ እየተለመደ መጥቷል። ሃይማኖታዊ ጉዳዮች ፖለቲካዊ አንድምታ ሲሰጣቸው ግን ነገሩን የከፋ ያደርገዋል።
ሃይማኖትንና ፖለቲካን መቀላቀል አሊያም አንዱን በሌላኛው መነጽር ለመቃኘት መሞከር እጅግ አደገኛ አካሄድ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ከተጸየፋቸውና ማስጠንቀቂያም ከሰጠባቸው ነገሮች መካከል አንደኛው ይሄኛው ነው። በወንጌል አውደ ምሕረት የፖለቲካ ክስ ሊያመጡበት በሞከሩ ጊዜ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ ብሏልና። አንዳንድ አካላት በቤተ ክርስቲያኒቱ ውስጥ በሚታዩት አስተዳደራዊ ክፍተቶችን በቂ አገልግሎት ሽፋንን አለማግኘት ጨምሮ በማራገብ በኦሮሚያ ምዕመናን ላይ የደረሰው በደል ከሌላው ሕዝብ የተለየ ነው እያሉ ሆድ ለማስባስ ሲጥሩ ይስተዋላሉ። በመሰረቱ ግን የኦርቶዶክሳዊት ቤተ ክርስቲያን ሐዋርያዊ ተልእኮ የተዳከመው በኦሮሚያ ብቻ አይደለም። ሌላው ቀርቶ ቤተ ክርስቲያኒቱ በነፍስ አለች ተብሎ በሚታሰብባቸው ሰሜናዊ የሀገሪቱ ክፍሎች እንኳን ስብከተ ወንጌል በቅጡ እንዳልተስፋፋ ብዙዎች አያስተውሉም። በዚህም ሆነ በዚህ የሆነው ግን ቤተ ክርስቲያኒቱ የማስፈጸም አቅሟ ተዳክሞ እንጂ አቋሟ ሆኖ አይደለም። ጥቂቶች ደግሞ ከአባባሽ አካላት ግፊትና ከወቅቱ የፖለቲካ ትርፍ ተጠቃሚ ለመሆን ሲሉ ኦሮሞ ስለሆንኩ በምትል የሞኝ ለቅሶ ሙሾ ለማውረድ ይፈልጋሉ። በጥፋታቸው እንኳን ተጠያቂ እንዳይደረጉ በመደበቂያም ጭንብልነትም ለመጠቀም ይሞክራሉ። እንደ ግለሰብና ቡድን ስህተት ከፈጸሙ በኋላ ተጠያቂነት ሲመጣ በዚህ ጭንብል ሕዝብ ውስጥ መሸጎጥ መሰል የፖለቲካ ሸፍጥን ለሃይማኖታዊ ጉዳዮች ለመጠቀም መሞከር ሊታረም የሚገባ አካሄድ ነው። የመጨረሻው ደግሞ ከኦሮሞነትና ኦርቶዶክሳዊነት አንዱን መምረጥ አይጠበቅብንም። የአንድ ብሔር አባል ይሆን ዘንድ መርጦ የተወለደ ሰው የለም። ይህ አጋጣሚና የተፈጥሮ ጉዳይ ነው። በአንጻሩ እምነት ከደረስንበትና ከተረዳነው አኳያ የምንቀበለው መርጠንም የምንከተለው በሌላ ጊዜ ደግሞ ልንቀይር የምንችለው ርዕዮት ነው። እናም አንድ ሰው የትኛውን ብሔር አባል ሆኖ የፈለገውን እምነት እንዳይከተል የሚያስገድደው አንዳች አመክንዮም የለም። አንዱ የተፈጥሮና የደም የማንቀይረው፣ ሁለተኛው ደግሞ የግንዛቤና የምርጫ ጉዳይ ናቸውና። አንዳንድ የብሔር ፖለቲከኞች ግን ይህን ባለመረዳት ይሁን እያወቁ ለራሳቸው ግብ ስኬት መንገድ ለመጥረግ ሲሉ ከሁለቱ አንዱን መምረጥ የግድ እንደሆነ ሳይፈሩ ይናገራሉ፣ ሳያፍሩም ይጽፋሉ። ይህ ግን ስህተት ብቻ ሳይሆን ወንጀልም ጭምር ነው። እጅግ የሚገርመው ግን እንዲመርጥ የሚገደደው ኦርቶዶክሳዊ ብቻ መሆኑ ላይ ነው። ኦሮሞነት ለምን ከኦርቶዶክሳዊነት ጋር እንጂ ከእስልምናና ፕሮቴስታንታዊነት ጋር እንደማይጋጩ ግን አይነግሩንም። በመጨረሻም እንግዲህ ቤተ ክርስቲያኑ የኢትዮጵያ ምን በድለሻት ይሆን? የታሪክን ሸማ ሸምነሽ ማልበስሽ ነውን? ክብርን ከማንነት አስተባብረሽ ስለሰጠሽ ነውን? የጥበብ ስልብ ለሆነው ወግ ደፋሪ ትውልድ የጥበብና ስለሆንሽ ነውን? የራስ የሆነ ዘመን መቁጠሪያ ትርጉም ያለው ፊደል ከነስርዓቱ ስላዘጋጀሽ ይሆን? ወይንስ ሽማግሌውን አክብሩ ሰውን ሁሉ ውደዱ ስላልሽ ይሆን? እናስ በምን ምክንያት በወለድሻት ልጅሽ በጥፊ ተመታሽ? ምነው እንግዳ ብለሽ የተቀበልሽ ወርቅ ላበደር ሆነብሽ? ምነው አንቺ ስትናገሪ መንግስትና ሃይማኖት የተለያዩ ናቸው ትባያለሽ? ኦርቶዶክስ ሃይማኖትን እንዳለፉት ነገስታት ረግጦ ቢቻል አጥፍቶና ከሀዲዱ አስወጥቶ በሌሎቹ ሃይማኖቶች በዋቄ ፈታ መራሹ የፖለቲካ ጉዞ የትኛው ጥግ ሊያደርስሽ ይሆን? አንቺ መከረኛ ቤተ ክርስቲያን ግን ለምንድን ነው ዝምታሽ? ነገሩ ሬሳ ለምንድን ነው የሚያስፈራው ቢሉ ስለማይናገር ይባላል። ሱባኤሽም በዝምታ እየፈጸምሽ ይሆንን? እኔ የምለው ቤተ ክርስቲያኔ የፖለቲካ ዝቅጠትና የበታችነት ስሜት ሲያስነጥሳቸው ጉንፋናቸውን ሳለ ምንድን ነው አንቺ ላይ መጥተው የሚያስሉት? ምነው ሀገራችን እንዲህ እናትሽ ላይ ከፋሽባት? እነ አብርሃ አጽብሃ ለአንድነትሽ እንዳልባከኑ፣ እነ ቅዱስ ላሊበላ ለክብርሽ እንዳልደከሙብሽ፣ እነ አቡነ ጴጥሮስ ሕይወት ዋጋን እንዳልከፈሉብሽ፣ ምነው ሀገራችን በረት እንደሌለው በሬ በዋሉበት አዳሪ ሆንሽ? ግድ የለም ኢትዮጵያ የተበተኑ ጫጩቶችሽን ትሰበስብልሽ፣ ከሷ ውጭ ውበት የለሽም። ባታከብሪያትም አታዋርጃት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ዋቢ ያደረግነው ጊንጊልቻ መጽሐፍን ነው።